ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረት ከዓው እማርያም።
የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ፣ ምዕመናን አባቶቻችንና ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ እየጨመረ ለዚህ ችለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ። ኦሪት ዘጸአት ምዕራፍ 20 ቁጥር 17 ላይ ያለው ነው። እንግዲህ ልብ ብላችሁታል፣ ልብ ብለነዋል። የባልንጀራህን ቤት ይላል። የባልንጀራህን ቤት፣ ቤት ሲል ብዙ ነገሮችን የያዘ ነው ይልና በተን ለማድረግ የባልንጀራህን ሚስት ሎሌውንም ማለት የወንድ ሰራተኛውን፣ የወንድ ሰራተኞቹን፣ ገረዱንም የሴት ሰራተኞቹን፣ በሬውንም የቀንድ ከብቶችን፣ አህያውንም የጋማ ከብቶቹን ማለት ነው። ከባልንጀራ ገንዘብ ሁሉ ማናቸውንም እንደ ምሳሌ ይህን ካነሳ በኋላ እንደ በጥቅሉ ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ፣ አትመኝ። በጣም ልብ በሉት። ከባልንጀራ ገንዘብ ማናቸውንም እንደ ምሳሌ ያህል አሁን የጠቀስናቸውን ሚስቱን፣ ሎሌውን፣ ገረዱን አለ። እንዲሁ ደግሞ ከንብረቱ ላይ ደግሞ በሬውን አለ። ይሄ በሬ የሚለው በቃ አጠቃላይ የቀንድ ከብቶችን የሚወክል ነው። አህያውን አለ፣ የጋማ ከብቶችን አጠቃላይ የሚወክል ነው። ግን የአንድ ሰው ንብረቶች እኒህ ብቻ ስላልሆኑ ከባልንጀራ ገንዘብ ሁሉ አለና ማናቸውንም አትመኝ። እዚህ እንደ ምሳሌ ተነሱ እንጂ በጎች አሉ፣ ፍየሎች አሉ፣ መኪናው አለ፣ ምኑ አለ አይደለም። እሱን ሁሉ አትመኝበት ነው የሚለው። እንግዲህ ዘጠነኛው ሕግ ነው። ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ቅደም ተከተላቸውን እያየን መጥተናል። ይሄ ዘጠነኛው እዛ ላይ ላሉት ሕገጋት የመጨረሻ ነው። 10ኛውን ሕግ የት እንደምናገኘው ባለፈው አይተናል፣ ወደፊት እናየዋለን። ባልንጀራህ እንደ ራስህ ውደድ የሚለው እንግዲህ የባልንጀራህን ቤት ነው የሚለው። ባልንጀራ ማለት ምን ማለት እንደሆነ በዛው በ10ኛው ሕግ ራሱ ቦታ ላይ እናየዋለን። ይሄን ይልና እንግዲህ በጥቅሉ ያው ምኞት ማለት ምንድን ነው ስንል ከፍ ባለ ስሜት አንድ ነገርን መሻት፣ መፈለግ፣ መውደድ ነው ይላል የመጽሐፍ ቅዱስ መዝገበ ቃላት። ምኞት ማለት ከፍ ባለ ስሜት አንድ ነገርን መሻት፣ መፈለግ፣ መውደድ ነው ይላል። ጥሩ ነገር ሊሆን ይችላል። አሁን ምኞት በሚለው በቃሉ ብቻ እንሰናከልም። ምኞት የሚለው ቃል አንድ ሰው ተመኘ ሲባል ምንድነው የተመኘው የሚለው ላይ ነው እንጂ ትኩረት ማድረግ ያለብን፣ ወይም አንድ ሰው ምኞታም ነው ሲባል ምን እንደተመኘ ነው እንጂ ትኩረት ማድረግ ያለብን። ተመኘ በሚል ዝም ብሎ ሰው ኃጢአተኛ ነው አይባልም። በጎ መሻት፣ በጎ ነገርን መፈለግ፣ በጎ ነገርን መመኘት አለ። በጥቅሉ አሁን ቃሉ የሚያሳየው ያው ከፍ ባለ ስሜት አንድ ነገርን መፈለግ፣ መሻት፣ መውደድ ነው ማለት ነው። ስለዚህ ምኞት በሁለት ይከፈላል። በሁለት ይከፈላል። የማይገባ ምኞትና የሚገባ ምኞት። ምኞት የሚለው የቃሉ ፍች ለጥሩም ይሁን ለመጥፎም ይሁን ቅድም እንዳየነው ነው። ከፍ ባለ ስሜት አንድ ጥሩ ነገርን መሻት፣ መፈለግ፣ መውደድ ሊሆን ይችላል። ከፍ ባለ ምኞት አንድ ክፉ ነገርን መሻት፣ መፈለግ ሊሆን ይችላል። ምኞት ሲል በጎ ነገርንም ጥሩ ነገርንም የሚያካትት ነው። ስለዚህ ግን ከፍለን ስናየው በጎ ምኞት፣ መጥፎ ምኞት ብለን እናየዋለን። የሚገባ ምኞት አለ። ማንም ሰው ሊመኘው የሚገባ እንደው ሊሻው የሚገባው ብዙ ነገር አለ። ራሱን አስችለን እናየዋለን። የሚገባና የማይገባ ምኞት ብለን እንከፍለዋለን ብለናል። የማይገባ ምኞት በክፉ ሐሳብ ተይዞ የራስ ያልሆነውን ቅድም እንዳልነው በከፍተኛ ስሜት መሻት መቻል ነው። በክፉ ሐሳብ ተይዞ የራሱ ያልሆነውን መሻት መፈለግ ማለት ነው። ይህም ፈጽሞ የተከለከለ መሆኑን ነው እንግዲህ አትመኝ የሚለው ሕግ ያረጋገጠልን። በክፉ ሐሳብ ተይዞ የሌላውን ጸጋ ወይም ስጦታ መሻት መፈለግ የማይገባ መሆኑን የሚያረጋግጥልን ከአሰርቱ ትእዛዛት ወይም ሕገጋት አንዱ የሆነው የባልንጀራህን ሚስት፣ ሀብት፣ ንብረት አትመኝ የሚለው ሕግ ይህን ነው የሚያረጋግጥልን። በክፉ ምኞት ተይዞ የሌላውን መሻት አይገባም ማለት ነው። በክፉ ሐሳብ ተይዞ የራስ ያልሆነውን መሻት የእግዚአብሔርን ትእዛዛት በልብ መተላለፍ ነው። በክፉ ምኞት ተይዞ የሌላውን መመኘት የእግዚአብሔርን ሕገጋት ወይም ሕጋት በልብ መተላለፍ ነው። ሰው ላያውቅ ይችላል። ኃጢአት እንደሰራን ሕግ እንዳፈረስ ሰው ላያውቅ ይችላል። ራሱ ንብረቱን የተመኘንበት ሰውም እንኳን ላያውቅ ይችላል። አብረነው ሆነን አብረን ቆመን የእሱ የሆነውን ነገር ስንጎመጅ አብሮ ያለው ባለንብረቱ ላያውቅ ይችላል። በእግዚአብሔር ፊት ግን ሕግን ተላልፈናል። ሕግን ተላልፈናል። የእግዚአብሔርን ትእዛዛት ወይም ሕገጋት በልብ መተላለፍ ደግሞ በግልጽ ከመተላለፍ ጋር እኩል መሆኑን ነው የሚያስረዳል። የእግዚአብሔርን ሕግ በልብ መተላለፍም በግልጽ መተላለፍም ለእግዚአብሔር እኩል ነው። ተግባራዊ ያደረገም ግን ተግባራዊ ለማድረግ ሁኔታዎች፣ ጊዜ፣ ጉልበት ምን አልመቸው ብለው እድል አልሰጠው ብለው ተግባራዊ ያላደረገ ሰው ይኖራል። በልቡ ግን የባልንጀራውን ወይም የባልንጀራዋን ባል የባልንጀራውን ሚስት ሁልጊዜ የሚፈልጉ ሊሆኑ ይችላሉ። የጊዜ ምቹ አለመሆን፣ የሁኔታዎች ምቹ አለመሆን ተግባራዊ እንዳያደርጉ ግን አድርገዋቸው ይሆናል። ጊዜ ሁኔታዎች ተመቻችተውለት ተግባራዊ ካደረገ ግን ልዩነት የላቸው፣ በልብ ተላልፈዋል ማለት ነው። እግዚአብሔር ያውቃል እንደተላለፉ፣ እግዚአብሔር ያውቃል እንደተላለፉ ማለት ነው። ሰው ግን አያውቅም። ስለዚህ ክፉ ምኞት በእግዚአብሔር ፊት ግልጽ የሆነ በሰው ዘንድ ስውር የሆነ ኃጢአት ማለት ነው። በእግዚአብሔር ዘንድ ግልጽ የሆነ በሰው ዘንድ ግን ስውር የሆነ ኃጢአት ነው ማለት ነው። በክፉ ምኞት የተያዘ ሰው ኃጢአተኛ ነው። በእግዚአብሔር ፊት ኃጢአቱ ግልጽ የሆነ በሰው ፊት ግን ኃጢአቱ ግልጽ ያልሆነ ማለት ነው። ለዚህ ነው እንግዲህ የማይገባ ምኞት የሚባለው ለዚህ ነው። የእግዚአብሔርን ሕግ በልብ መተላለፍ በግልጽ ከመተላለፍ ልዩነት ስለሌለው በእግዚአብሔር ዘንድ የማይገባ ምኞት ነው ይባላል። ይህ አይነቱ ምኞት እንግዲህ የማይገባ ሊደረግ የማይገባው ሊታረም የሚገባው ምኞት ነው ማለት ነው። ሐዲስ ኪዳንም ያረጋገጠልን ይህን ነው። ብሉይ ኪዳን አትመኝ አለ በጥቅሉ። ሐዲስ ኪዳን ደግሞ በደንብ ያብራራዋል። ማለት ጌታችን ኢየሱስ ክርስቶስ ሰው በሆነበት ወራት ስለ ብሉይ ኪዳን ሕገጋት ወይም ትእዛዛት ሲያጠናክር የማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል ይላል። እንዲህ እንደ ለምሳሌ ነው አንዱን ያነሳ ነው። እንግዲህ አታመንዝር እንደተባለ ምን ብላችኋል? ሰምታችኋል። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትን በዚያ ጊዜ በልቡ ከእርሷ ጋር አመንዝሯል። ማለት አሁን አታመንዝር እንደተባለ ሰምታችኋል ሲል ኢየሱስ ክርስቶስ በብሉይ ኪዳን ትምህርትና በእርሱ ትምህርት መካከል ንጽጽር ማድረጉ አይደለም። አሁን ብሉይ ኪዳን የሌላ ሆኖ እሱ ሌላ ሕግ እየሰጠ በሁለቱ ሕግጋት መካከል እያነጻጸረ አይደለም። እየተረዳችሁ ነው። ለቀደሙት ሰዎች አታመንዝር እንደተባለ ሰምታችኋል አለ። አሁን የቀደሙ ሰዎች የሚባሉት የብሉይ ኪዳን ሰዎች ማለት ናቸው። እንደተባለ ሰምታችኋል የተባለው ይህን ያለው ማን ነው? ብሉይ ኪዳን ነው አይደል? ብሉይ ኪዳን ደግሞ የማን ነው? የራሱ ነው አይደል? የራሱ ነው። ግን አሁን ሰው በሆነበት ወራት የእግዚአብሔር ልጅ የሰው ልጅ ሆኖ በሚመላለስበት ወራት ለቀደሙት ሰዎች አታመንዝር እንደተባለ ሰምታችኋል አለ። እኔ ግን ብሎ እኔ ግን ያኛው ሌላ ሕግ አይመስልም? ለነዛ ሰዎች አታመንዝር እንደተባለ ሰምታችኋል፣ እኔ ግን አለ። ይሄ ሲባል ያኛው የእሱ ያልሆነ ይሄኛው ደግሞ የእሱ አዲስ ሕግ እንደሆነ አያሳይም? እንዲህ አባባሉ ይመስላል። ግን በደንብ ልብ ልንለው የሚገባው በብሉይ ኪዳን ትምህርት፣ ሕግ፣ ደንብና እርሱ በሚያስተምረው ሕግ ደንብ መካከል እያነጻጸረ አይደለም፣ እያነጻጸረ አይደለም። ታዲያ ምን እያደረገ ነው ብንል ነገር ግን የእርሱ ንጽጽር የሚያተኩረው ሲወርድ ሲወራረድ በመጣውና ውጫዊ በሆነው በአይሁድ መምህራን የሕግ አተረጓጎምና በእርሱ ትክክለኛ የሕግ አተረጓጎም መካከል ባለው ልዩነት ላይ ነው ያተኮረው። የአይሁድ የሕግ መምህራን ሕጉን የሚተረጎሙበት ያተረጓጎም ስልትና እግዚአብሔር ደግሞ ሕጉ እንዴት መተርጎም እንዳለበት በባህሪው የሚያውቀዋል። አሁን እያነጻጸረ ያለው አተረጓጎሙ ላይ ነው እንጂ ሕጉን የሰጠን እሱ ነው። ከአብ ጋር ከመንፈስ ቅዱስ ጋር ሕጉን የሰጠ በብሉይ ኪዳን እሱ ነው። በሐዲስ ኪዳንም እየሰጠ ያለው እሱ ነው። አሁን ሕጉን መቃረኑ ሳይሆን ሰዎቹ ሕጉን የተረጎሙበት መንገድና እግዚአብሔር ሕጉን ሊተረጎም የፈለገበት መንገድ ተለያይቷል ማለት ነው። አታመንዝር እንደተባለ ሰምታችኋል። ስለዚህ በብሉይ ኪዳን ይህን ሕግ የሚተረጉሙት ማመንዘር ማለት ሁለት ተቃራኒ ጾታዎች ሲተኙ ብቻ ነው። እየሰማችሁ ነው። ሁለት ተቃራኒ ጾታዎች ወይም አንድ ወንድ ከሚስቱ ውጭ፣ አንዲት ሴት ከባሏ ውጭ ከሌላ ወንድ ጋራ ከሌላ ሴት ጋራ ሲተኙ ያኔ ነው አመነዘረ የሚባለው። የሕጉ መንፈስ ግን እንደዛ አልነበረም ማለት ነው አይደለም። አንድ ሰው በልቡ ቢመኝ አንዲት ሴት ሌላውን ወንድ ከባሏ ውጭ ያለውን ብትመኝ፣ አንድ ወንድ ከሚስቱ ውጭ ሌላዋን ሴት ቢመኝ በብሉይ ኪዳን ኃጢአት አልሆነም ማለት ነው። የሰው አተረጓጎም አረዳድ በዚህ ልክ ነው ማለት ነው። አይገሌ አመነዘረ ወይም ደግሞ አንድ ወንድ አመነዘርኩ ኃጢአት ሰራው የሚለው ከሚስቱ ውጭ ከሌላ ሴት ጋር በተኛ ጊዜ ብቻ ነው። እግዚአብሔር ግን በዚህ ጊዜ ብቻ አይደለም፣ ምን ባለ ጊዜ ጭምር ነው፣ ባሰበ በተመኘ ጊዜም ጭምር ነው ማለት ነው። አሁን ለቀደሙ ሰዎች እንዲህ እንደተባለ ሰምታችኋል ማለት የቀደሙት መምህራን ይህን ሕግ የተረጎሙላችሁ ሁለት ተቃራኒ ጾታዎች በተኙ ጊዜ ብቻ ነው አመነዘረ አመነዘሩ የሚሉት። እኔ ግን የእግዚአብሔር ሐሳብ ግን እንዲህ አይደለም። አንድ ወንድ አንዲትን ሴት አየ፣ በክፉ ከተመኛት ያን ጊዜ አመንዝሯል አለ። እንዲህ ነው ሕጉ የሚተረጎመው ማለቱ ነው። ራሳቸውን አስችለን ስድስቱን ትእዛዛተ ወንጌል እናያቸዋለን። እንደተባለ ሰምታችኋል፣ እኔ ግን፣ እንደተባለ ሰምታችኋል፣ እኔ ግን እያለ ይናገራቸዋል የማቴዎስ ወንጌል ላይ። እዛ ላይ ራሳቸውን አስችለን እናያቸው ይሆናል። እና በጥቅሉ ግን አሁን ወደ ርዕሳችን ስንመጣ፣ ወደ ርዕሰ ጉዳያችን ስንመለስ፣ አታመንዝር የሚለው ሕግ ብቻ ሳይሆን አትመኝ የሚለው ሕግ በደንብ እንደተብራራ በወንጌል እያየን ነው ማለት ነው። ቅዱስ ያዕቆብን በመልእክቱ ይህ የማይገባውና ክፉ ምኞት የኃጢአት ምንጭ መሆኑን ሁሉ ነው የነገረን። ቅዱስ ያዕቆብ ይህ አሁን አይገባም የምንለው ሕግ እንደው ብቻውን ኃጢአት ብቻ ሳይሆን ለሌሎች ኃጢአቶች ምንጭ ነው እያለ ነው። አንድ ሰው ተመኘ ሲባል ዘጠነኛው ሕግ ብቻ አይደለም የሚሽረው። አሁን ዘጠነኛው ሕግ ነው አይደል አትመኝ የሚለው። ይሄን ሕግ አንድ ሰው ሲያፈርስ ይሄን ብቻ አይደለም የሚያፈርሰው፣ መዘዙ ብዙ ነው። መዘዙ ብዙ ነው። ስለዚህ ቅዱስ ያዕቆብ ምን ይላል? ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ማንን ትወልዳለች? ኃጢአትን ትወልዳለች። ምኞት ትጸንስና ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች አለ። ምኞት ኃጢአትን ትወልዳለች። የሌላውን ንብረት ሁልጊዜ በጋለ ስሜት የሚመኝ ሰው ምንን ይወልዳል? ነገር አትስረቅ የሚለውን ኃጢአት በመስራት ኃጢአት ይወልዳል ማለት ነው።
ያን ጊዜ በነፍስም በስጋም ያ ሰው ይሞታል። በስጋም ሰረክ ተብሎ ይደበደባል፣ ይገደላል። በነፍስም የሰረቀ ሰው ማለት ኃጢአት የሰራ ሰው የሞተ ነው በራሱ። ስለዚህ ቅዱስ ያዕቆብ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ደግሞ ሞት ትወልዳለች። ሞት የምኞት የልጅ ልጅ ነው ማለት ነው። የልጅ ልጅ ነው። ቅዱስ ያዕቆብ ከቅዱስ ያዕቆብ ትምህርት እንደተረዳ ነው ሰው በክፉ ምኞት ከተመረዘ ደግሞ ሌሎችን ሕገጋት ይጥሳል ማለት ነው። እንግዲህ ምኞት ምዕራፍ የሌለው ወይም ማቆሚያ የሌለው ክፉ ድርጊት ነው። ክፉ ድርጊት ነው። ምኞት የጀመረ ሰው ምንም አይነት ማረፊያ አያገኝለትም። ለምኞት ምንም ማረፊያ አያገኝለትም። ምኞትን በይበቃኛል ቶሎ ማረም፣ ያለኝ ይበቃኛል፣ ይሄ ይበቃኛል ብሎ መዝጋት ካልተቻለ በፍጹም አይቆምም። ዘመዶቻችን አይቆምም። ያለኝ ይበቃኛል ብሎ ባለው ነገር መርካት፣ ባለው ነገር ማመስገን የማይችል ሰው በምኞት ከተጠመደ ከዛ በኋላ መንገደኛ ነው። አንድ ወንድ ከሚስቱ ውጭ መመኘት ከጀመረ አንዲት ሴት ብቻ አይደለም የሚመኝ፣ በየቀኑ በየቀኑ አዳዲስ ሴቶችን ሲመኝ ይኖራል። ሲጓዝ ነው የሚኖረው ማለት ነው። ስለዚህ ያለኝ ይበቃኛል ሰው ፍጹም አይሆንም። አንድ ሰው በትዳሩ ሁሉ ነገር ይሟላል ማለት አይችልም፣ አይቻልም። ማለት እኔ ሚስቴ ሁሉ ነገር ትሁንልኝ፣ እንደ መልአክ ትሁንልኝ፣ ፍጹም ትሁንልኝ ቢል አይቻልም። ያላትን በጎ ነገር ቆጥሮ በዛ መርካት መቻል፣ ስነ ምግባሯ። ስለዚህ ሰው ከሚስቱ 100% ፍጹምነትን መጠበቅ የለበትም። 70%ቱ፣ 60%ቱ ነገሯ ጥሩ ሆኖ ከተገኘ ሌላውን መቻል፣ ይህም የሚያጣል ብሎ ሌላ የተቸገረ ደግሞ ከ100 10% ብቻ የሆነችበት ይኖራል። ያለን ነገር ቆጥሮ ተመስገን፣ ሌላውን በመቻል ሌላውን በመምከር እችለዋለሁ ማለት። ሴቶችም እንደዚህ 100% ፍጹምነትን ከወንድ አለመጠበቅ፣ 70-60%ቱ ጥሩ ከሆነ መቻል። ወጣ ሲባል መዘዙ ብዙ ነው። ያ በውጭ ጨዋ ሆኖ የምናየው ሰው ባህል ቢሆን ሌላ ጣጣ አለው፣ ሌላ ጣጣ አለው። በውጭ ጨዋ ሆና የምናያት ሴት ሚስት ብትሆን ሌላ ጣጣ አላት፣ የራሷ ይሆናል። ስለዚህ በይበቃኛል ያላት በጎ ነገር፣ የኔ ሚስት ያላት በጎ ነገር በቂ ነው፣ በቂ ነው። እግዚአብሔር ይመስገን። የኔ ባል ያለው በጎ ነገር በቂ ነው። እያንዳንዷን ነገር እየቆጠርን ይሄ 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 መች ተሟላ የምንል ከሆነ መርካት አይኖርም ማለት ነው። መንገደኛ ነው የምንሆነው። ከዛ በኋላ ምኞት ከተጀመረ ማቆሚያ የሌለው መንገድ ማለት ነው፣ መዳረሻ የሌለው መሄድ ብቻ ነው። ስለዚህ በይበቃኛል መታገስ የቅዱስ ጳውሎስ የቅዱሳን አባቶቻችን ሕይወት የጣፈጠው በይበቃኛል ይዘውት ነው። ምኞትን ያሸነፉት በይበቃኛል ይዘውት ነው። እንደው ከቅዱሳን አባቶቻችን መካከል ቅዱስ ጳውሎስ የተናገራቸውን እናያቸው። ወደ ፊልጵስዩስ ምዕመናን ሲጽፍ ምዕራፍ 4 ቁጥር 10 እስከ 13 ባለው በጻፈው በተናገረው በንግግሩ ስንረዳ እንደው ምን ያህል የእርካታ ሰው እንደነበረ፣ ምኞትን ይሄ መጎምጀትን እንዴት በይበቃኛል ገሎት እንደነበረ ያሳያል። እንዲህ ይላል፣ ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። እነማንን ነው እንዲህ የሚላቸው? እነማንን ነው? የፊልጵስዩስን ክርስቲያኖች ነው እንዲህ የሚላቸው።
አስተምሯቸው፣ አጥምቋቸው፣ የእግዚአብሔር ልጅ አድርጓቸው ወደ ሌላ ከሄደ በኋላ የምናገረው ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ከድሮ ጀምሮ ለእኔ ችግር ታስቡ ትተጉም ነበርና እንደገና አሁንም ቢሆን ደግሞ እያሰባችሁ ነው ይላል። ይህ በድጋፍ በምን እያሰቡት ስለነበር ይህንም የምል ስላጣሁ አይደለም። እንደ አሁን ስለ ድጋፋችሁ ያን ያህል ትኩረት ሰጥቼ የማመሰግናችሁ የማወድሳችሁ ስለቸገረኝ አይደለም ማለት ስለቸገረኝ አይደለም። የምኖርበት ኑሮዬ ይበቃኛል ማለትን ተምሬያለሁና አለ። የምኖርበት ኑሮዬ ይበቃኛል ማለትን ምን ብያለሁና ተምሬያለሁና። ያለኝ ይበቃኛልን ተምሬያለሁ አለ። ያለኝ ይበቃኛልን ተምሬያለሁ። እንደ ትልቁ ጥበብ በእውነት ብንማረው እንደ ትልቁ ጥበብ ትልቁ እውቀት ያለኝ ይበቃኛል ማለት